ሰላም አለይኩም ወረህመቱላሂ ወበረካቱ። ይቅርታ ዛሬ ደግሞ ይሄንን ይዤ መጥቻለሁ። አላውቅም ግን በትክክል ካነበብኩት እኔ እንጃ። ሆኖም ግን አነበብኩትም አላነበብኩትም ማለት ነው። እኛ የአረብ ሀገር ሴቶች ማለት ወረበልካ ከዚህም የበለጥን ነን። እስኪ ትንሽ ላንበብላችሁ ከቻልኩም ማለት ነው። ያኔ እንደ ልማዴም ድብልቅ ድብልቅ ካላደረግኩት ጀግና ማለት ይቅርታ የአረብ ሀገር ሴት ይላል። ጀግና ማለት ለእኔ የአረብ ሀገር ሴት ናች። የእሷን ስቃይ ትታ ለእህቷ የኖረች፣ የእሷን ድካም ትታ ለወገኗ የኖረች፣ ማንም ያላዋቂ ተነስቶ ቢዘልፋት፣ okay ቢዘልፋት ማለት እሺ ምን እንደሆነ ባላውቅም ማለት ነው። እኔ በበኩሌ ቢሰድባት፣ ቢያመናጭቃት፣ ቢገለምጣት፣ ምን ቢላት already በነገራችን ላይ እዚህ ጋር እንቁምና እኔ ማለት ነው ወረበል ካባ ወላሂ ላዚም በተለይ እዚህ ኖረው የእሷን ስቃይ ድካሟን ጭንቀቷን ሁሉ ነገሯን እንኳን አይተው ራሱ ማለት ነው ወላሂ ላዚም እዛ አገር ከገቡ በኋላ ወንዶች ወላሂ የስራችሁን ይስጣችሁ። አሁንም ቢሆን እኔ ምንም የምታመጡም አሁንም የስራችሁን ይስጣችሁ። እንትን እዛ ይሄዱና እንግዲህ እኔ እንጃ አላውቅም፣ አላሁ አለም። እንግዲህ ራሳችሁ ኢጃዛ በተለይ ኢጃዛ የሚወጣና አብሮ ከወንድ ጋር እንትን የሚል ሰው እሱ ነው የሚያውቀው። አገር ከገቡ በኋላ ሴትን ልጅ የሚያሙ አሉ። ማንን? እዚህ ሀገር የምትደክመዋን የምትለፋዋን ምን የምትለዋን ሴት ልጅ ለምሳሌ እንበልና አንድ የሆነ ሰው አሉ የሆነ ልጅ አለ አሉ ተይዞ ከገባው በኋላ ምን አለ? የአረብ ሀገር ሴቶች እኮ በተለይ ጠፍተው የሚሰሩትና በተለይ ደግሞ እረፍት የሚወጡት ኢጃዛ የሚወጡት ከአስሩ ጋር እየተገለባበጡ ነው የሚያድሩት የሚውሉት፣ ሺሻ ይቅርታ ሺሻ እያጨሱ ምናምን ነገር ሲል እንግዲህ በዙ በእንደዚህ በእረፍት በሄኔ እረፍት ሄጄ ነበር በጆሮ ሰምቻለሁ። እንግዲህ ይሄንን ነገር አላህ አለምን ያላቅም አላየሁም። ይሁንና ማለት ነው ሀስቢ ያለውን የመል ወኪል ፊኩም የስራችሁን ይስጣችሁ ወንዶች ሁላችሁም ያው ናችሁ። እኔ በበኩሌ ሁላቸውም ያው ናቸው እና ይሄ ነው። Okay የቱ ጋር ነበር ያቆምነው? አላቅላችሁም። እሺ ሰምታችኋል። እና ለሌላው የምትኖር ራሷን ትታ ራሷን ረስታ ለሌላው የምታስብ ለሌላው የምትኖር ጭንቀቷን የእሷን ድካምና የእሷን ጭንቀት ወደ ጎን አድርጋ ተነስታ የእሷን ድካም የእሷን ልፋት ሁሉ ነገሯን ስቃዩን ትታ ለሌላው እንትን የምትል። የሚገርመው ነገር እኮ አሁን ማመናጨቅ ራሱ ብለን ብንል ራሱ ማለት ነው ማመናጨቅ ከዚህ በኩልም ብቻም አይደለም። አገር ላይ ለምሳሌ ሀቁን እናውራና ማለት ነው ወረበል ካባ መቼ ነው በብዛት በየጊዜው በቀን አንዴ ሁለቴ ሶስቴ አራቴ 20 ጊዜ አምስትም ጊዜ ካላነሳሽ የታባሽ ተብለሽ እንኳን ጋማሽ የሚያዘው መቼ ነው? ልክ just የደሞዝሽ ቀን ሲደርስ የሆነ ነገር የሆነ ሰው ያ እዛ ሀገር ውስጥ ያለው ሰው የሆነ ነገር ሲቸግረው ብር ሲቸግራቸው ሁሉም ነው። በነገራችን ላይ እኔ ይሄ ብቻ ወንዶች ብቻ ወይ ደግሞ ባል ብቻ ወይ ደግሞ የሆነ ነገር አይደለም። ወላሂ ላዚም ልጅም ጭምር ነው የወለድነው ልጅ ማለት ነው። የወለድናቸው ልጆች ራሳቸው የሆነ የፈለጉትን ነገር ካልሰጠናቸው ዞር ብለው ማያዩንም አላውቅም። ወላሂ ላዚም የሚገርመው ነገር እኛ እኮ ተሰጥቶን ወይ ተገዝቶልን እናት አባቶቻችን ሆን ብለው እንትን ብለውልን አይደለም ያደግነው። ግን ሱብሃንአላህ ያላደረግነው ነገር ደግሞ በእኛ ላይ ደረሰ። እና ምንድነው ምን ለማለት ፈልጌ ነው፣ የሚገርመው ባዳውም የሚወደንም የነበረው የሚጠላን የነበረው ይወደናል። እዚህ ብር ከሰጠን ሱብሃንአላህ ካልሰጠን ግን በተገላባጭ ማለት ነው በግልባጭ መንገድ የሚወደን የነበረው ራሱ ይጠላናል። ከእናት ከአባታችን ጋር የሚለይ ከእናታችን ከቤተሰቦቻችን ጋር ማለት ነው የሚለየንም ብርም አለ። ለምሳሌ እንበልና ይቅርታ እየተደበላለቀብኝ ነው ወረበልካ ሶሪ እሺ ሰው ስላለ ነው እንትን ላይ ያው ቪዲዮ ካልሰራው ለስራ ብዬ ነው እንጂ ትንሽም ቢሆንም ማለት ነው። እና በጣም ይቅርታ አድርጉልኝ። እልሙህም ምን ለማለት ፈልጌ ነው መሰላችሁ፣ አንዳንድ ጊዜ ለራሳችንም ማሰብም አለብን። የእኛን ጀግንነት ደግሞ እያወቅነው ለሰው ልጅ ዝቅ አንበል። አሉ እኮ አሁን የሚያናድደው ነገር እኮ ከፓኪስታኒ ጋር ትገለባበጣለች፣ ከፓኪስታኒ ጋር ነው የምታድረው፣ ከፓኪስታኒ ነው እንትን የምትለው፣ ከህንዲው ጋር ውሻ ህንዲውና ፓኪስታኒ እኮ ከሱ እንደሚሻል አያውቅም። አንዳንዶቻችሁ እዩ ጨጓራችሁ የሚቃጠል ሴቶችም አላችሁ። የአገሬ ልጅ ይግደለኝ ለምን ድብና ያደረግሽም ከፈለግሽ ለምን ድብና ያደርግሽም? እልምህም ምንድን ነው ፓኪስታኒ እኮ አገሩ ላይ እኮ እውቀት ኖሮት መሰለኛ እዚህ ሀገር መጥቶ ተነስቶ እንትን የሚለው፣ አረብም ሀገር ሆነ አሜሪካንም ሆነ እንትን የሚለው የእሱ እውቀት እኮ አገሩ ላይ እኮ የታወቀ ነው። አገሩ ላይ እኮ ስንትና ስንት አይነት እውቀት እንዳለው ብታውቅ፣ ምን አይነት ጀግና እንደሆነ አገሩ ላይ እንትን እየሰራ ያኔ እውቀት ያለው ስራ ነው እንትን ያለው ለሱ። መቼም እንግዲህ ገብቷችኋል እውቀት ስላችሁ። ፓኪስታኒው እኮ በኮምፒውተር ነው የሚሰራው። ፓኪስታኒው እኮ አየር የእንትን የጦርነት አየር ይሰራል። ፓኪስታኒው እኮ ምንድን ነው ስንት ስንትና ስንት ነገር። እስኪ አንተ ምን ከጫት ከመቃም ውጪ ሌላ ነገር ምን ታውቃለህ? ይሄ ፓኪስታኒ እያልክ ህንዲው እያልክ ምን እያልክ አባቴ፣ ፓኪስታኒ እኮ አገሩ ላይ ነው ጦርነት፣ አንድ ጦርነት አገሩ ላይ ቢፈጠር እኮ በራሱ ራሱ በሰራው አየር ነው እንትን የሚለው፣ ጦርነትን እንትን የሚለው። ህንዲውም ልክ እንደዛው ገብቶሃል አይደል? ጆሮህን በደንብ አድርገህ ከፈት አድርገህ ስማ። ፓኪስታኒ እያልክ ወይ ደግሞ ህንዲ እያልክ ምን ነው ህንዲ አግብተሻል ወይ ደግሞ ወይንስ ፓኪስታኒ ብትሉኝም ምንም አታመጡም። እኔ አላገባሁም፣ ባገባም ደግሞ አላፍርበትም። Already ለምን እንደማላፍርበት ታውቃላችሁ? ቁጭ ብሎ ተነስቶ እግሩን የለ ቁጭ እንደዚህ አለ አይደለ? ልክ እንደ ነፍሰ ጡር ሴት ማለት ነው። ቁጭ ብሎ ተነስቶ እኔ የምሰራ እየሰራሁኝ ወሬን ተቆጣጥሮ ተነስቶ ብርን እስከምልክለት ድረስ አይጠብቅም። ይሄ ፓኪስታኒ ማለት ነው። ህንዲውም ልክ እንደዛው ሴት ልጁን ሚስቱን ማለት ነው አገሩ ላይ ቁጭ አድርጎ እሱ ነው ስደት ሄዶ ተነስቶ፣ ልብ ብላችሁ ስሙ። እሱ ነው ስደት ሄዶ ተነስቶ የትም ጉድጓድ ይሁን ሄዶ ተነስቶ ሰርቶ ለሚስቱ ወደ ሀገሩ የሚልከው፣ ለልጁ ወደ ሀገሩ ብር የሚልከው። እሱ ሚስቱን አይደለም እኮ ወደ ሌላ ሀገር ሄዶ ልኮ ተነስቶ ብር ላኪልኝ የሚላት። በነገራችን ላይ እዛ ደግሞ ጫት የለም፣ ጫት የለም። ጫት እየቃመ ከአስሯ ጋር ሴት ጋር እየተጋደመ አይደለም ሚስቱን ብር ካላክሽልኝ እያለ ስቃይዋን አሯን ድብን አድርጎ የሚያበላት። ከዛም በኋላ ደግሞ አልፎ ተርፎ ደግሞ ብር ካላከችለት የታባቷ ወላሂ ላዚም አጥቦ አጥባችሁ ነው የምታሰጧት። ፓኪስታኒ፣ በንጋሊ፣ ምንድነው አንደኛው ህንዲ እያላችሁ ደግሞ ቅስሟን ብትሰብሩም ምንም አታመጡም። ይሄ ደግሞ ቅስማችሁ የተሰበረበትን ደግሞ ህንድ ፓኪስታኒ እያላችሁ ደግሞ እንትን የምትሏት ምክንያቱ አሁን ታውቋል። እነሱ እናንተ የሆነ አለ አይደለ ራሳችሁን አሳነሳችሁ ከሱ ይሄ አሁን ፓኪስታኒ ከምትሉት ዝቅ አድርጋችሁ ስለምታስበው ነው የሆነ ወደ ቁልቁለት ማለት ነው። እኔ ያውቃለሁ ሴቶቹም ትንሽ የለ እኔ እንደዚህ በምናገር ሰዓት ማለት ነው ጨጓራችሁ ትንሽ ይቃጠላል። ችግር የለውም እንትን ብሉ። ምን ልበላችሁ መሰላችሁ? ኺያር ካለ ብሉ፣ ለጨጓራ መድኃኒት ነው አሉ። ዘባዲም ካለ ልክ እንደዛው ሰምታችኋል አይደለ? ጥሩ ነው። እና ወንዶች ወጣችሁም ገባችሁም የለ ወላሂ ላዚም የኛዎቹ ቀሰመን ብላህ ወላሂ ይሄው እየማልኩኝ ነው። እንደናንተ እኔ ይቅርታ አድርጉልኝና ወላሂ ላዚም እንደኛ አገር ወንድ ዜሮ አይቼ አላቅም። ዜሮ አይቼ አላቅም። ራስነቱን የለ ከፍ ለማድረግ የሌላውን ሀገር ዜጋ ወንድ የሚሰድብ፣ ራስነቱን ከፍ ዝቅ እንዳለ እኮ አያውቅም። ራስነቱን ከፍ ለማድረግ እንደዚህ ነገር እንደዚህ ሽንት ቤት የምንድነው የሱዳኔ ሽንት ቤት የምን ሽንት ቤት እያላችሁ የአረቧን ሀገር ሴት ልጅ ዝቅ ለማድረግ ትሯሯጣላችሁ። ግን ብሯን በምትልክላችሁ ሰዓት ያ ዑምሪ አና ያ ገልቢ ሩጫችሁ ሩጫ አይደለም የኔ ማር የኔ ፍቅር። ግን ለነገሩ ትንሽም እንትን ያደረጉ ለዚህም ደረጃ ያደረሱን ሴቶቹ ናቸው። እንግዲህ አላህ ቀልብ ይስጣችሁና ይጨጓራችሁ ይቃጠል። እና ለማንኛውም ወንዶች ምንም አታመጡም።
ተማራችሁም አልተማራችሁም የራሳችሁ ጉዳይ። አይዟችሁ እሺ። ጨጓራ የሚቃጠል ካለ ይቃጠል፣ የተናደደብኝም ካለ ንድድ ይበል፣ የተበሳጨብኝም ካለ ይበሳጭ፣ የራሱ ጉዳይ ነው። እኔ ከሀቅ ወደ ኋላ አልልም፣ ከሀቅ ወደ ኋላ አልልም። እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደግሞም ሲቀጥል ደግሞ ኢንሻአላህ ነገ የሆነ ነገር እናመጣላችኋለን። እሺ፣